ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ አረንጓዴ የሚያወራ፣ በተለይ ደግሞ በግብርና ምርምር የሚሰሩ የተለያዩ ስራዎችን የሚያስተዋውቅ ብቸኛው የሀገራችን YouTube channel ነው አወል ሲሪንቃ YouTube channel። ስለሆነም ስለ አረንጓዴ መስማት የምትፈልጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ ይህን channel subscribe እንድታደርጉ በዚህ አጋጣሚ ጋብዛለሁ። ዛሬ ያለሁት በአማራ ክልል በኦሮሞ ብሔረሰብ ዞን ስር ከሚገኘው በዳዋ ጨፋ ወረዳ እየተሰራ ያለውን ስራ ነው። ይሄ እንደምታዩት ይሄ ማሽላ መልካም የሚባል ማሽላ ነው። በኋላ ተመራማሪውን ስለ መልካም ያለውን ነገርና አርሶ አደሮቹ እንዴት ተቀበሉ የሚለውን ከዚህ ጋር አያይዤ አቀርብላችኋለሁ። ወደ 40.9 ሄክታር የሚሆን መልካም የሚባል ማሽላ እየለማ ያለበት ሁኔታ ነው ያለው። በጣም ያምራል። አርሶ አደሮቹም በጣም ጥሩ አቀባበል እንዳደረጉለት ነው የሚታየው። በብዛት እዚህ አካባቢ ረጃጅሙ ማሽላ ነበረ። አሁን ግን በዚህ ተቀይሮ ፈጣንና ጥሩ ምርት መስጠት የሚችል መልካም የሚባል ዝርያ መጥቶላቸው በደስታ ተቀብለው በዚህ መልክ እያለሙ ያሉበት ሁኔታ ነው ያለው። በጣም ያምራል እና ይህንን እንግዲህ የስሪንቃ ግብርና ምርምር ማዕከል ከከልፊዝ ፕሮጀክት ጋር በመተባበር ስራውን እንደተሰራ ባለሙያው ተመራማሪው ገልጾልናል። ዛሬ እንግዲህ ይህንን ላሳያችሁ ብዬ ነው። ስሪንቃ ግብርና ምርምር ማዕከል በባቄላ፣ በሽምብራ ብቻ አይደለም፣ በማሽላውም፣ በጤፉም፣ በሌሎችም ሰብሎች በተለያዩ ቦታዎች አርሶ አደሩን ፍላጎት፣ የአርሶ አደሩን ችግር መሰረት ያደረጉ እንደነዚህ አይነት ቴክኖሎጂዎችም የማቅረቡ ነገር እንዳለ ለማሳየት ያህል ነው። Thank you።
Pre-scale up ነው። Pre-scale up የሚል ቀርቶ እያንዳንዱ pre-scale up ለ seed multiplication በሚሆን መልኩ ነው ዘንድሮ pre-scale up የሰራ ነው። Isolation ጠብቆ seed quarantine ኑን certification ሊሰጠው ነው ይሄንን። ስለዚህ pre-scale up የሚል በየአመቱ መሄድ የለብንም በሚል እንትን መስሪያ ቤቱም እንደ ፌዴራልም እንትን በሚል ያው seed multiplication ነው።
እንትኑ አጠቃላይ area ውስ?
አጠቃላይ area ው 73.03 ሄክታር ነበር የሚል የመጀመሪያው እንትና ሪፖርታችን። ኋላ ላይ በ GPS በማጥናት quarantine ኦችን በመምጣት area ው ከዚህ የቀነሰበት ሁኔታ አለ። እኛ ግን ሪፖርት ያደረግነው መስሪያ ቤቱም የሚያውቀው 73.03 አካባቢ ሄክታር ነው። አንድ አይነት variety ነው። ይሄኛው የምታዩት ሌላ variety ምንም የለም። መልካም variety ብቻ ነው። Isolation distance የጠበቀ ነው። ቦርከና ዩኒየን ነው ማርቆስ። ቦርከና ዩኒየን ኃላፊነቱን ወስዶ certification አውጥቶለታል። እነዚህ የዚህ የሚመረተው seed በሙሉ harvest ተደርጎ ቦርከና ዩኒየን ይገዛል። እኛም ከፌዴራል ያሉ የግብርና ምርምር ማዕከላትም ሌሎች ፕሮጀክቶችም ዘር እዚህ የሚገዙበትን link ሪፖርት አድርገናል። ስለዚህ አርሶ አደሮቹ already list ተደርገው እኔ list ኣቸው ከኔም አለ። እያንዳንዱ አርሶ አደር ምን ያህል ሄክታር እንዳለው ከእያንዳንዱ ጀምሮ ከሰርቲፊኬት ጀምሮ list ኣቸው የገባ ሁኔታ ነው ያለውና እያንዳንዱ ወረዳ ወደፊት እናየዋለን እንጂ ራያ ቆቦም ወደ 60 ሄክታር አካባቢ isolation distance በመጠበቅ፣ ቃሉ አብዮት ፍሬ አይተውታል። ያኛው team ወደ 18 አካባቢ ሄክታር የሚሆን። እያንዳንዱ ወረዳ ዘር ብዜት ራሱን መቻል አለበት። በየአመቱ ዘር ከሌላ ክልል ልመና እያልን መምጣት የለብንም በሚል ተግባብተን pre-scale up with seed multiplication፣ pre-scale up ለ grain consumption ብቻ መሆን የለበትም። በየአመቱ ዝም ብለን pre-scale up pre-scale up የምንለው ያ pre-scale up ተደርጎ የተመረተ ምርት የ seed quality ን standard ያሟላ መሆን አለበት በሚል conception ነው። ስለዚህ pre-scale up ም ነው ይሄ ማለት large area ላይ መልካም variety pre-scale up ማድረግ ነው። እዚህ ያለው የ seed standard ኡን ያሟላ ደግሞ ለ seed production ነው የሚሆን output ኡ ማለት ነው። ያለበት ሁኔታ ይሄ ነው። ከዚህ በተረፈ ግን ሰያው ከሌው እንደ ማርቆሴ ሀሳብ ይስጡበት። ስለዚህ
በእርግጥ ስራው አስቸጋሪ ነው። የበለጠ ደግሞ ባለቤቱ የሰሩት እነሱ ናቸው። እነሱ ቢናገሩ መልካም ነው ብዬ ስራውን ለእነሱ ብቻ።
እሺ፣ እድል ስለተሰጠን እናመሰግናለን። ቅድሚያ ያው ይሄን የያዝነው ለዘር ብዜት በሚል ከእርሻ ከመግመስ ማየም ሶስት ጊዜ ማለስለስ ጀምሮ እስከ ዘር isolation መጠበቅ ድረስ ትልቅ ፈተና አልፈንበታል። ይህን ነገር እዚህ ለማድረስ ሌሎች ሌላ ዝርያ፣ ሌላ የማሽላ ዝርያ እንዘራለን ሲሉ የዘሩትን እንኳን የማስገልበጥ፣ ገልብጠው ጤፍ የማዘራት ስራ ጭምር በመስራት isolation ኑ 200 ሜትር distance ጠብቀናል። አጠቃላይ መጀመሪያ አካባቢ ሲለካ ባህላዊ የአርሶ አደር መለኪያ አለ፣ ጠማር ጠማር በሚል በእሱ ነበር የተሰበሰበውና 73.03 0.5 አካባቢ ሄክታር መጣ። እኛ ደግሞ እያንዳንዱ individually በ GPS measure ስናደርገው 40.95 አካባቢ የመጣበት ሁኔታ አለ። አሁን ላይ ግን ነቀሳዎችን ይዘናል። አንዳንዴ ደግሞ እነዚህ መጤ አረሞች አቀንጭራና ቅንጭን እነሱንም በተመሳሳይ አርሶ አደሩን ወደ ስራ በማስገባት እየነቀስን ያለ ነው። የወፍ ጥበቃም እንደዚሁ አሁን ወረዳም ጠይቀን ነበር። ከፍተኛ አሁን ችግር ያለብን ቀድማ ስለደረሰች ወፍ ነው። እሱንም እንትን ብለን ያው እዚህ የሚያምር ነገር ላይ ደርሰናል። አርሶ አደሩን በነገራችን ላይ በጣም ደስተኛ የሆነው አንዳንድ አርሶ አደሮች እዚህ ራሱ ሀሳብ መስጠት ይችላሉ። እነሱ ጉሮሯችንን በድርቅ ተዘግቶ ነበር፣ አዳናችሁን አሉት። እኛ ስሪንቃን በጣም ነው የምናመሰግነው። ከአሁን በፊትም እናውቀዋለን። አሁን ታች ከዚህ በግማሽ percent ያነሰ ሰርቶ ማሳያና የመልካም ማሽላ አለን እታች ሲሪንቃ ራሱ ያመጣልን ማለት ነው። እና በተለይ በዚህ ቀበሌ ሲሪንቃ ማለት በቃ የአርሶ አደሩ ጉሮሮ ነው ማለት እንችላለን። በጣም የተለመደ ነው። እህሎቹም የተፈለጉ ናቸው። ፈጣን ከመሆናቸውም ምርታማ ከመሆናቸውም አንጻር በተመሳሳይ እርጥበትም የመቋቋም፣ ፀሐይ ከሆነ የመቋቋም አቅም አላቸው። አቀንጭራም የመቋቋም አቅም አላቸው። ከዛም ከዛም አንጻር በጣም የተሻለ ነው። ይህ አካባቢ ኤዶ የሚባል ክላስተር ነው። ኤዶ የመልካም ዘር ብዜት ክላስተር ይባላል። በእኔ በኩል ይሄ ነው። ጨርሻለሁ። አመሰግናለሁ።
የሚጨምሩ ካለ ዝርያውን በጣም ነው የምናመሰግነው። በጣም ለማንኛቸውም ሁኔታዎች በጣም ነው እንደው እስከሚወልድ ድረስ ነበር ሲያያዘን። ስለዚህ እንክብካቤውን እኛ እንከባከብን እያለ ግብርናዎቹም ከጎናችን ሳይለዩ በማንኛቸውም ነገሮች ላይ፣ ስለዚህ በደንብ እንዲያው በጣም የተለየ ነው። ወደ ላይ ወደ አልበኮ ወደ ላይ የሚወጣው የሚወርድ ይሄ መንታ መንገድ ላይ ስታዩት በጣም እንዲያው ምን አይነት እህል ነው እያለ እየተገረመ ነው። ስለዚህ እኛም እንቅስቃሴያችን አረሙንም እንደምታዩት ነው እንቅስቃሴው። ግብርናዎቹም ከጎናችን ናቸው። ቢያንስ ባለው ነገሮች እስከ ወፍ ድረስ ጠንክሩ እያሉ እያጠናከሩ ነው ያለ ነው። ስለዚህ ክህሉ በጣም እኛም ከተቀረው ሞካኬ ነበር እስከዛሬ የምንዘራው። አሁን ከዛ ከሞካኬ ይበልጣል የሚል አላማ አለን። ሁለት እጅ እጥፍ ነው የሚበልጠው የሚል አላማ አለን። ስለዚህ በጣም ይኸው እንደምታዩት የክላስተር በዚህ በአካባቢ ላይ እንደ መሪነት ያለኝ ነኝ እኔም አሁን። ስለዚህ እንቅስቃሴያቸው ከባድ ነው። ወፍ ቢሆን ራሱ ተንቀሳቀሱ እያሉ ግብርናዎቹም ሆነ እኛም ከጎናችን ያልተወገዱ ስለሆነ ቢያንስ ባለው አስቤዛ ላይ እጥረት የሚኖረን በማዳበሪያ ዙሪያ ላይ እያነሰን ከዛ ከዚህ እየተተካካን እየተከፋፈልን ነው ይሄን ያደረስነው እንጂ እጥረት አለ። ኮምቦስ አለን። አሁን ደግሞ እንደምታየው እዚህ ይሄ የዶሮ እርባታ ቦታ ነው። ይሄ ወደ ላይ የምታየው ከዛ ላይ ድረስ ይሄን የዶሮ ኮምቦስ እያመጣን በዛ በመጠቀም ነው። አሁን ይሄ በጣም ከሁሉም ለየት ብሎ ጭንቅላቱም ሆነ ማንኛውም ስለምታዩት የተለየበት ማዳበሪያውም ዲያቡንም ሩያውንም በጣም ግብርናዎቹም ከጎናችን ሆነው በማነቃቃት ላይ ነው ይህንን ያህል ይህን ሆኖ ለመታየት የተቻለው።
ምንድነው የተለየ ባህሪ ያያችሁበት ከአካባቢው ዝርያ? የእናንተ ቀደም ብላችሁ የረጅሙ ነበር አይደለ? ከዛ ይሄ ምንድነው የተለየ የሚስበው ነገር ምንድነው? የመረጣችሁት ባህሪው ምንድነው? እስቲ
በጣም የመረጥንበት ሁኔታ እንዴት መሰለህ? ያ ቁመቱ ብቻ ለየት ያለ ነው። ይሄ ጭንቅላቱ ብቻ በቃ ስናየው ለየት ያለ ነው። በጣም ግን ቡቃያውም ስናየው በጣም የተለየ ነበር። እህል ይሆናል ያለው የለም ነበር። ግን ስናየው አሁን ጭንቅላቱ ራሱ ከዛ የበለጠ ነው። በጣም ደስ የሚል ነው። ምርቱም ገና ሳንወቃው ራሱ ምርቱንም በጣም በጣም አስተማማኝ ነገር ስላለው በጣም ደስ የሚል ነው።
አመላካች ነገር አለው። ቀድሞ በመድረስስ እንደው እንዴት ነው አሁን ልዩነቱ?
በጣም በጣም ልዩነት አለው። ይሄ ያው ግን አሁን ወፍ ያዝ ቢያደርገንም ኖሮ ቀዳሚ አደራረሱም በጣም አስቸኳይ ነው፣ ተጣዳፊ ነው። ስለዚህ በጣም ከሁሉም የተለየ አዝመራ የምን ሌላ አይነት ዘር እንዘራለን የሚል አላማ የለንም። ተነጭ ምሽንጋ ተሞካኬ በላይ አልነበረም ይሄ የሚዘራው፣ ግን አሁን ይሄ ከዛም በላይ እጥፍ እጥፍ አልፎ ስላየ ነው በጣም ተደስተናል። ሁለዚህም ከኛ ጋራ መሆናችሁን በጣም እናመሰግናለን።
በጣም ጥሩ። እየበሩ ይህን መልካም ነው ዝርያው ብላችሁናል፣ መጠኑንም ነግራችሁናልና ከሌሎቹ ዝርያ እዚህ አካባቢ መልካም የተመረጠበትን በዚህ አጋጣሚ እንደው ብታስተላልፍ።
በዚህ የተመረጠበት እንግዲህ
መልካም ዝርያ ያው እንደምናውቀው ጥሩ ዝርያ ነው፣ ፈጥኖ ደራሽ ዝርያ ነው ከሁሉም ዝርያዎች እና በምርታማነቱም በጣም ምርታማ የሆነ ዝርያ ስለሆነ አግሮ ኢኮሎጂው ለመልካም ዝርያ ተስማሚ በመሆኑ ይህን እዚህ አካባቢ ወደ 40.9 ሄክታር ክለስተር ለዘር ብዜት እንዲባዛ እና ወረዳው ራሱን በዚህ ዝርያ እንዲችል አስበን ነው የዘራነው።
Okay፣ በቀጣይ ይሄ እንዳለ ለዚህ አካባቢም እንደ ዘር አቅርቦት ሊጠቀሙበት የሚችሉበት እድሉ
ምክንያቱም ይሄ ክለስተር ከደሴ seed quarantine ጋር link ሆኗል። የደሴ seed quarantine መጥተው እንትን ብለዋል። Certification ጀንበር ዩኒየን ፍቃድ አውጥቷል። አርሶ አደሮችን እንደ member ይዞ፣ የዚህን አምራች 109 አርሶ አደሮችን እንደ member ይዞ ሰርቲፊኬት ሰጥቷቸዋል።
እንደውም ፍቃዱን ያወጣው ማርቆስ ነው፣ የወረዳው ባለሙያ። ባለሙያ ስለሚያስፈልግ ፍቃድ፣ የዘር ብዜት ፍቃድ እንትን ለማለት ማርቆስ እንደ ባለሙያ አርሶ አደሮችን ወክሎ ጀንበር ዩኒየን ከ seed quarantine የዘር አምራች ፍቃድ አውጥቷል። ስለዚህ እንዳመረቱ ይሄንን የተመረተ ምርት ጀንበር ዩኒየን ረከብና ለዳዋ ጨፋና እንደዚሁም ለሌሎች የማሽላ የመልካም ማሽላ ዘር ፈላጊዎች የዘር አቅርቦት ስራ ይሰራል ማለት ነው። ቦርከና ዩኒየን ማለት ነው። ክለስተሩ እንዳይባል ጓሮ ሁሉ ማሽላ ነው። ታውታ በዛ ዳገቱ ሁሉ ስንዞር እስከ ወንዙ ድረስ በሙሉ አንድ አይነት variety ነው የምናየው። አሁን ወደ ገባ ብለን ነው ገባ ስትሉ በዛኛው በቤቱ side ኡ ላይ ያለው በተመሳሳይ ምንም አይነት ሌላ variety እዚህ interfere አላደረገም። በነገራችን ላይ ይሄ ስራ የኛ መስሪያ ቤትም ብዙ እንትን ብለናል። እነ መስፍን የናበረ socio economic የኛ sorghum breeding ኡ ክፍል ተቀናይተን ነው ስራውን እየሰራ የነበረው። እንዳልኩት እኔም መጥቼ ከነ ማርቆስ ጋር አይቼዋለሁ። እነ መስፍኔም ከ site selection ጀምሮ እና አበረም በጣም ብዙ sacrifice አድርገዋል። ስታዩት መንገዱ በጣም አድካሚ ነው። ከዚህ ከመጣም በኋላ ግን ያለው ነገር ከመጀመሪያው ጀምሮ select ሲደረግ site ኡ፣ በተረፈ ግን እነ ሰያው እነ ማርቆስም ሁሌ recognize ያደርጋሉ። በጣም ትልቅ ስራ ነው የሰሩት። ደስ የሚል ስራ ነው ለማለት ፈልገን።
ከቁመት አኳያ አርሶ አደሮች በብዛት ቁመቱ ረዛዝም የሆነ ማሽላ የሚመርጡበት ሁኔታ አለ። ያንም የሚመርጡበት ከቤት ጋር ከማገዶ ከተለያዩ ነገሮች እንትን ይላሉና እቺ አጭር ነች ስናያት፣ እንደው የአርሶ አደሩ አቀባበል እንደው ምን ይመስላል ከማምጣታችሁ በፊት?
እሺ፣ እንደሚታወቀው አንዱ የአርሶ አደሩ መስፈርት biomass መሆኑ ይታወቃል፣ ወይም ደግሞ አገዳ መሆኑ ይታወቃል። ነገር ግን አሁን የገጠመን የአየር ንብረት መቀየር አርሶ አደሮቹ እነዚህ በጣም ፈጣን እና ፈጥኖ ደራሽ ዝርያዎችን ማምረት ይፈልጋል እና እንደምናየው ይሄ ዝርያ በጣም ምርታማ ነው እና ሌሎች የመኖ አማራጮችን በመጠቀም ከመኖ ያለውን ችግር ለመፍታት በጣም ምርታማ የሆኑ ዝርያዎችን እንደነዚህ አይነት ዝርያዎችን የመዝራት ፍላጎት አሳይቷል። እንደሚታወቀው ይሄ ስራ የሚሰራው በ Cultivate Africa ፕሮጀክት ድጋፍ ነው የሚሰራው እና በጣም ምርታማ ነው። መልካም ዝርያ በዳዋ ጨፋ ወረዳ በጣም ምርታማ የሆነ ዝርያ ስለሆነ አርሶ አደሮቹ እንደምታየው head ኡን እንደምታየው የ uniformity ው እንደምታየው በጣም በአርሶ አደሮች ዘንድ ተመራጭና ምርታማ ነው። ከምግብ ይዘቱም ጋር አርሶ አደሮች የፈለጉት ዝርያ ነው። ስለዚህ ቀጣይ ይህን ዝርያ ለማስፋት አስቸጋሪ አይሆንም። ሁሉም አርሶ አደሮች accept ያደረጉት ዝርያ ስለሆነ።
እሺ፣ thank you።
እስካሁንም ቢሆን appreciate እያደረግናቸው የምንሄድ ነው። እንደ ወረዳም እኛ ዳዋ ጨፋ ወረዳ ለምርምር ውጤቶች በጣም በጉጉት ነው ከምርምር ጋር የሚሰራው፣ ይህን እናውቃለን። አሁን ደግሞ በጥራትም በጥሩ ሁኔታ ነው የሰራችሁት። ከዚህ በኋላ የማሽላ ዘር እናንተ source ናችሁ፣ ምንጭ ናችሁ ለሌላው እንጂ አሁን ዘር ስጡን ብላችሁ አትለምኑ። እንደውም ሌላ አካባቢ እናንተ ዘር የምትሰጡበት ደረጃ ደርሳችኋልና ይሄ ቅንጅታችሁ፣ ይሄ በጋራ መስራታችሁ appreciate የሚደረግ ነው። እሱን አደንቃለሁ። ምናልባት አሁን ሌላ የምሰጣችሁ አስተያየት ይሄ ዘር እስከሆነ ድረስ አደገኛ አረም እዚህ ማሳ ላይ መታየት የለበትም። አቀንጭራው ተነቅሏል። አሁን እየወጡ ያሉ አሉ፣ እያበቡ ይታያሉ። የምርጥ ዘር ይሄ quarantine ኦች ሲመጡ ይሄንን ካገኙ reject ያደርጉብናል እና ይሄንን አርሶ አደሮቻችሁን በደንብ ንገሯቸውና ምንም አይነት የዚህ አይነት አረም እንዳይታይ ይነቀል። ይሄ ከሆነ አሁን እናንተ የገበያም ችግር የለባችሁም። ከመጀመሪያው የገበያ ትስስር ሁሉ ሰርታችሁ ጨርሳችሁ ነው የገባችሁትና ይሄ እንደውም ለሌላ አካባቢ ላይ ስንገባ እንደ ሞዴል ሆኖ የሚታይ ስራ ነው እና ይህን ለማለት ነው። አመሰግናለሁ። እናንተ
እስኪ
እኔ ምናልባት የበሩንም ሊመለከት ይችላል። በአብዛኛውን የማሽላ ጤፍ ነው የሚታየው፣ የጥራጥሬ ሰብል አይታይም እና እንደ rotation ደግሞ ሁልጊዜ ማሽላ ሁልጊዜ ጤፍ አይሆንም እና ይሄ አካባቢው ምንድን ነው ያሰባችሁት? ከዚህ በፊት ያለው practice ምን ይመስላል የሚለውን እናንተ የበሩ ደግሞ ከዚህ ከፕሮጀክቱ አኳያ ሁልጊዜ በተለያየ ቦታ ላይ ማሽላ እንትን ይዛችሁ እየገባችሁ ነው የማሽላ ቴክኖሎጂ እና አብዛኞቹ ቦታዎች ደግሞ ማሽላ ላይ በጣም stick እያደረጉ ነው አርሶ አደሮቹ። እንደውም አንዳንዱ ቦታ ከአመት እስከ አመት ሁሉ ማሽላ የሚዘሩበት ሁኔታ አለና ለዛ agro ecology ደግሞ perform የሚያደርግ በ2 ወር የሚደርስ እንደነማሾ ሊኖር ይችላል፣ ቦለቄም ሊሆን ይችላልና ከዛ ጋር ማስተሳሰሩ ላይ ምንድን ነው ፕሮጀክቱ ጋር እንዴት ነው እያያችሁ ያላችሁት የሚለው እየበሩ አንተ የራስህን እንትን ትልኛለህ። እሺ።
እኔ አሁን እናንተ ላነሳችሁት ጉዳይ እኛ ጋር እንደኛ ቀበሌ already ያው እያንዳንዱ crop ምን ያክል ሄክታር coverage ኡ መሬታችን coverage እና ከዛ coverage ኣችን ደግሞ ማሽላ እያንዳንዱ crop ኦች ያሉትን ሄክታር አልገለጥኩም። ያው Main point ኧን ብቻ ነው በምትፈለገው ደረጃ ነው ሀሳብ የሰጠሁት።
ችግር የለም።
የጥራጥሬ ሰብል እኛ ቀበሌ አሉን። እንደምታዩት አሁን ከዚህ ጀርባ አሁን አሉ። ቢያንስ ማሾ እንደኛ ቀበሌ 22.5 ሄክታር ተዘርቷል አለ። በዙ አካባቢ አሁን እዚሁ አሁን
ይሄ ማሾ ነው። እዛም ያኛው በቆሎም ላይ
ማሾ ነው intercrop አድርገው ከዚህ ይሄ በቆሎ እንትን ሆነ 2 ሄክታር የሚሆነው እዚሁ አለ፣ እዚሁ ማለት ነው አሉ። ቦሎቄ 8 ሄክታር አለ። ያው በማሽላ እዚህ ጋር ያው በአንድ አካባቢ ያለችው ስለሆነ ነው። በቆሎም በእንደዚሁ ሆነ ጤፍም አለን። የጥራጥሬ ሰብሎችም ያው ካለው coverage ጋር ዝቅተኛውን percent ይዟል። በመሰረቱ percent ኡ ዝቅተኛ ነው። ነገር ግን ደግሞ community cluster እንደኛም ወረዳም ሆነ እንደዚሁ እንደ ቀበሌያችንም community cluster ኣችን አንዱ የማሾና የማሾ ነው አብዛኛው በዋናነት ማለት ነው። እና ስለዚህ ይሄንንም ደግሞ ከእንትና ማሾንም ከእንትን ማን ነው አምባሰል ጋር integrated በመሆን ነው የሰራ ነው። አምባሰል ዘሩን አቀረበልን። እሱን already አሁን ላይ እንደኛ ቀበሌ 20 ምናምን ሄክታር የዘራንበት ሁኔታ አለ ለማለት ነው።
እሺ፣ እየበሩስ?
ጥሩ ነው። ዞሮ ዞሮ መቀናጀት አለባቸው። እንደ ፕሮጀክት በባለፈው አመት አስበን ነበር ቆቦ ላይ ለመጀመር። Double cropping የሚባል አለ። ልክ የበልግ rainfall በጣም ሲጥል የማሾ ማሳውን በማሾ cover አድርጎ immediately ሰኔ ላይ harvest አድርጎ ማሽላ የመዝራትና በተለይ እነዚህ ማሾ በተለይ እና ከማሽላ ጋር ተያይዞ የተያያዙ ናቸው። ባለፈው በ ISM እና በከልቲ ፕሮጀክት የ double cropping system ለመጀመር እቅድ ታቀደ። ያው ቆቦ ላይ በተከታታይ 2 ዓመት ሁሉ በጦርነት fail አደረገ እንጂ ወደፊትም መተሳሰር አለባቸው። አንደኛ ለ rotation አሁን የበልግ rain ካለ ይህን ማሳ የማሾ cover አድርጎ ወዲያውኑ ማሾ 3 ወር harvest አድርጎ መልሶ ማሽላ ማድረግ የ soil fertility ን ከማሻሻል አኳያ ለአርሶ አደሩ ሁለተኛ double income ነው። Double cropping ማለት double income ም ስለሆነ ወደፊት ተጠናክሮ ተያይዞ integrated ሆኖ መቀጠል አለበት የሚል ሀሳብ አለኝ። እንቀጥላለን በዚህ አኳኋን።
Okay እሺ።